አለን። በያዝነው በጀት ዓመት ከወጪ ንግድ 3.7 ቢሊዮን ዶላር ለማግኘት ታቅዶ እየተሰራ መሆኑን የንግድና ኢንዱስትሪ ሚኒስቴር አስታውቋል። ባለፉት 3 ወራት ከወጪ ንግድ 723 ሚሊዮን ዶላር ተገኝቷል ያለው ሚኒስትሩ፣ ዓመታዊ እቅዱን ለማሳካት በዘርፉ የአሰራርና የሕግ ማሻሻያዎች መደረጋቸውንም ተናግሯል። ሚኒስቴሩ የእቅድ አፈጻጸሙን እየገመገመም ነው የሚገኘው። ባልደረባችን ብስራት መለሰ ደግሞ በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ይገኛል። ብስራት፣ እንዴት ውለሃል? መረጃዎቹን መቀጠል ትችላለህ።
አመሰግናለሁ የሸዋ። እንግዲህ የንግድና ኢንዱስትሪ ሚኒስቴር አንቺን በመግቢያሽ ላይ እንዳነሳሽው በዘንድሮ ዓመት 3.77 ቢሊዮን ዶላር ከውጭ ንግዱ የማግኘት እቅድን ይዞ እየሰራ መሆኑን ይፋ አድርጓል። እንግዲህ የባለፉት 3 ወራት አፈጻጸም በሚገመግምበት ጊዜ በመድረኩ ላይ እንደተናገረው ከሆነ 729 ሚሊዮን ዶላር ከውጭ ንግዱ ለማግኘት አቅዶ 723 ሚሊዮን ዶላር ማግኘቱም ተነግሯል። ይሄኛው አሃዝ ከባለፈው ዓመት ተመሳሳይ ወቅት ጋር ከ628 ሚሊዮን ዶላር ጋር ሲነጻጸር የ15% እድገት አሊያም ደግሞ የ95 ሚሊዮን ዶላር እድገት እንዳሳየ ነው የተጠቆመው። በዘንድሮ ዓመትም እንግዲህ 3.77 ቢሊዮን ዶላር ለማግኘት አቅዶ እየሰራ መሆኑ ይታወቃል። በዋናነት አሁንም ግብርናው የአንበሳውን ድርሻ ይዞ በዘንድሮም ዓመት በውጭ ንግዱ ላይ ትልቅ ተሳትፎ እንደሚኖረው ነው የሚጠበቀው። 80% ከውጭ ንግዱ ከግብርናው ይሰበሰባል ተብሎ ይጠበቃል። በዚህም መካከል 2.61 ቢሊዮን ዶላሩ ከግብርናው የሚገኝ ሲሆን ከማኒፋክቸሪንግ ወይም ከኢንዱስትሪው ደግሞ የ779 ሚሊዮን ዶላር ይገኛል ተብሎ ይገመታል። ከዚህ በተጨማሪም ደግሞ ከማዕድን 261 ሚሊዮን ዶላር ለመሰብሰብ ታቅዷል። ሌሎቹ ደግሞ 57 ሚሊዮን ዶላር ከሌሎች ዘርፎች ለመሰብሰብ ነው የታቀደው። እንግዲህ የማዕድን ዘርፉን በምንመለከትበት ጊዜ አምና ጥሩ ያልተሰራበት ዘርፍ መሆኑ ይታወቃል። በጣም ዝቅተኛ አፈጻጸም ነበረው። በተለይም ደግሞ ከአሰራር ማነቆች ጋር ተይዞ አልፎም ደግሞ በተለያዩ የሀገሪቱ ክፍሎች የጸጥታ ችግር የነበረ መሆኑ ጋር ተያይዞ የማዕድን ዘርፉ አምና በጣም ዝቅተኛ ሁኔታ ነበር ያስመዘገበው ወይም ዝቅተኛ ገቢ ነበር ያስመዘገበው። ይሁንና በዘንድሮ ዓመት ደግሞ በተሻሻለ ሁኔታ ወደ 261 ሚሊየን ዶላር ለማግኘት እቅድ ተይዞበታል። አሁንም ቢሆን የንግድ ምጣኔው በጣም ከፍተኛ ነው፣ ስፋቱም በጣም ጥልቅ መሆኑ ነው የተነገረው። በውጭ የምናስገባቸው ምርቶች ወደ 18 ቢሊዮን ዶላር ደርሷል። በሀገር ውስጥ ደግሞ የአምናውን ስንመለከት 2 ቢሊየን አካባቢ ነው ከሀገር ውስጥ ከውጭ ልከን ያገኘ ነው። በዚህ መካከል ደግሞ የ16 ቢሊዮን ዶላር የንግድ ክፍተት አለ። ይህንን ደግሞ የግድ መሸፈን ያስፈልጋል። በመሆኑም ሚኒስቴሩ በቀጣይ ይህንን የንግድ ክፍተት ለመሸፈን ያቀዳቸው እቅዶች አሉ። በመጀመሪያነት ያቀደው የንግድ ፖሊሲ ማውጣት በመጀመሪያ ግብ አድርጎ ተነስቷል። በዚህም ምክንያት የሀገሪቱን ንግድ ማዘመን ላይ ትኩረት አድርጎ እንደሚሰራ ነው የተነገረው። ከዚህ ባለፈ ደግሞ የ10 ዓመት እቅድ እንደሚያዘጋጅም ይፋ አድርጓል። ስለዚህ የሀገሪቱ እቅድ በዚህ በ10 ዓመት መሪ እቅድ የሚመራ ይሆናል ማለት ነው። ከዛ ባለፈ ደግሞ የአሰራር ቅንጅትን ማሻሻል፣ ማጎልበት፣ የኃይል አማራጮችን ማስፋት እንደዚሁም ደግሞ ለሀገር ውስጥ ባለሀብቶች ደግሞ ሰፊ ድጋፍን ሰጥቶ እነዚህ ማበረታታት ላይ ትኩረት እንደሚያደርግ ነው የተናገረው። ከዚህ በተጨማሪም ደግሞ የውጭ ምርቶችን በሀገር ውስጥ ምርቶች ለመተካት ትልቅ ትኩረት ተደርጎ እንደሚሰራ ነው የተነገረው። Import substitution ላይ ንግድ ሚኒስቴር በጣም ከፍተኛ ትኩረት አድርጌ እሰራለሁ። በዚህም ምክንያት ደግሞ የሀገር ውስጥ ባለሀብቶችን በማበረታታት የአቅርቦቶችን የግብአት አቅርቦቶችን ከዚሁ ከሀገር ውስጥ እንዲሆኑ በማድረግ ከዚህ ባለፈም ደግሞ የንግድ ሕጉ ላይ የማሻሻል ስራ እየተሰራ መሆኑ ይታወቃል። እሱ ጸድቆ በሚመጣበት ጊዜ የራሱ አስተዋጽኦ ይኖረዋል ተብሎ ይጠበቃል። እንደዚሁም ደግሞ የአሰራር ማነቆች አሉ፣ ያልተሻሻሉ ህጎች ነበሩ። እነሱን የማሻሻል ስራዎች እየተሰሩ ነው። እነዚህ ሁሉ በሚሻሻሉበት ጊዜ እቅዱን ለማሳካት በእጅጉ አስቻይ ይሆናሉ ተብሎ ይጠበቃል። በአመቱም 3.77 ቢሊዮን ዶላር ከውጭ ንግዱ ይገኛል ተብሎም ይጠበቃል። የሸዋ።